የፉክክር ቤት ሳይዘጋ ያድራል ትላለች እናቴ። እነዚህ ልጆች ቆይ እንዴት ነው ነገሩ? በፍቅር ላይ ቀልድ ይዘዋል። ሰላም ሰላም፣ እንዴት ናችሁ ውድ የሰብላይቱ ቤተሰቦች? ሰላማችሁ ብዝት ይበልልኝ። እንኳን በደህና ወደ ቻናሌ መጣችሁ ብያለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ትናንትና ሁላችንም እንዳየነው አብርሽ ጽጌን ይዞ መጥቶ ሩታን ለማናደድ ብዙ እሷን በጣም በቃ ትዕግስቷን እስኪፈታተን ድረስ እሷን ለማናደድ ሞክሮ ነበረ። ይኸው እሷ ደግሞ ሳይውል ሳያድር ተመሳሳይ ይሄ ምንድነው ፉክክር ማለት ነው። እሱ ያደረገውን እሷ ታደርጋለች፣ እሷ ያደረገችውን እሷ እያደረጉ እነዚህ ልጆች እንግዲህ ፍቅራቸውን ከልባቸው ሊፍቁ የፈለጉ ይመስላሉ ማለት ነው። እንደዚህ አይነት ቀልድ ብዙ ደስ አይልም። እና እንግዲህ ዛሬ ከረሙ ጋር መታ አብርሽን በቃ ቀይረር ብሎ ማለት ነው። እኔ ትላንት እንደዛ ስላደረጓት በነገራችን ላይ ደስ ብሎ ነበር፣ ግን ደግሞ የፍቅር ነው ቀልድ አይደለም። ደስ የሚለው ነገር እሷ ያን ያደረገውን ነገር እንዴት እንደሚያናድድ እንዴት እንደሚያም እንዲያውቅ ማድረጓ መልካም ነው። ግን ደግሞ ፍቅር ነው ይሄ የማይቀለድበት ማለት ነው። እና ብትጠነቀቁ ጥሩ ነው። እንትን አትበሉ፣ ፉክክር አትያዙ። በቃ በፍቅራችሁ ቀልድ ተው ማለት ነው። እና ብቻ ከባድ ነው እንግዲህ እሷ ከረሙ ጋር መታ ዛሬ እሱን ለማናደድ ሞክራለች። በዚህ ጋር እንግዲህ ሊበቃችሁ ይገባል ማለት ነው። እሱም ስሜቱን ገብቶታል፣ አንቺም ስሜቱ ትናንት አይተሸዋል እና ይበቃችኋል። ከዚህ በላይ አትጓዙ። የምሬ ነው የምላችሁ። የፈለገ ብትዋደዱ ፍቅራችሁ ከውስጣችሁ ይፋቃል ማለት ነው። ቀስ በቀስ እየተለማመደው መጣላትን መቀያየምን እየተላመደው ሲመጣና ጥንቃቄ አድርጎ ለማለት ነው።